ሰላም ጤና ይስጥልኝ ውድ የምን አዲስ ገጽ ተከታታዮች፣ እንደምን ቆያችሁ? ለሰዓቱ የደረሱልንን አጫጭር ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። ኢትዮጵያ ከሶማሌላንድ ጋር የገባቸውን ስምምነት ካቋረጠች የሆቢዮ ወደብ እንድትጠቀም ፈቅዳለሁ ሲል የሞቃዲሾ አስተዳደር ገለጸ። በኢትዮጵያና በሶማሊያ መካከል የተፈጠረውን አለመግባባት ለመፍታት በቱርክ አስታራቂነት ሁለቱን ሀገራት በአንካራ የድርድር ጠረጴዛ ላይ መቀመጣቸው ተሰምቷል። በኢትዮጵያና በሞቃዲሾ አስተዳደር መካከል የሚካሄደው ውይይት የጋራ ስምምነት ላይ ለመድረስ ሲሆን የውይይቱ አጀንዳ የኢትዮጵያና የሶማሌላንድ ስምምነትና በቀጠናው ያለውን ዲፕሎማሲያዊ ቀውስ ያካትታል ተብሏል። ዛሬ በአንካራ እየተካሄደ ይገኛል በተባለው ውይይት የሶማሊያ ባለስልጣናት ኢትዮጵያ ከሶማሌላንድ ጋር የገባቸውን ስምምነት ካቋረጠች ኢትዮጵያ በጋልሙድግ ግዛት የሚገኘውን የሆቢዮ ወደብ እንድትጠቀም እንፈቅዳለን ብለዋልም ነው የተባለው። በሁለቱም ሀገራት የውጭ ጉዳይ ሚኒስትሮች አማካኝነት በጠረጴዛ የተቀመጡት ሀገራቱ ኢትዮጵያ ከሞቃዲሾ አስተዳደር ጋር ስምምነት ላይ ከደረሰችና ወደ ሆቢዮ ወደብ ካቀናች በቀጠናው ያላትን ተጽዕኖ የበለጠ እንደምታሳድግ ይጠበቃል ተብሏል። ዘገባው የካፒታል ነው። በሱዳን የሚገኙ ስደተኞች ስቃይ ላይ መሆናቸው ተነገረ። ከባለፈው ዓመት ጀምሮ በጦርነት እየታመሰች የምትገኘው ሱዳን ከነዋሪዎቿ ባለፈ ለስደተኞችም የምድር ሲኦል መሆኗ እየተሰማ ነው። ከኢትዮጵያ፣ ኤርትራና እንዲሁም ከሌሎች ሀገራት መዳረሻቸውን ዩሮፕ በማድረግ ወደ ሱዳን የሚገቡ ስደተኞች እጅግ የከፋ ሁኔታ ላይ እንደሚገኙ ነው የተነገረው። ቢቢሲም ዛሬ ባሰራጨው መረጃ በሱዳን የሚገኙ በርካታ ኤርትራውያን በሱዳን ተዋጊዎች ተይዘው በከፍተኛ ስቃይ ውስጥ ናቸውም ብሏል። እነዚሁ ስደተኞች በሱዳን ታጣቂዎች ተይዘው ለሱዳን ጦር ማለትም በጀነራል አብዱልፈታህ አልሲሲ ለሚመራው የሱዳን ጦር ቅጥረኛ ናችሁ በሚል ከፍተኛ ድብደባና እንግልት እየደረሰባቸው መሆኑ ታውቋል። ከዚሁ ጋር በተያያዘ ወደ ውጭ ዜና ስናልፍ የሱዳን ፈጥኖ ደራሽ በደቡብ ምስራቅ ሱዳን የምትገኝ ወሳኝ ከተማን ተቆጣጥሬያለሁ አለ። አርኤስኤፍ በሚል ስሙ የሚታወቀው የሱዳን ፈጥኖ ደራሽ ኃይሉ የሴናር ግዛትን ዋና ከተማ የሆነችውን ሲንጋ ከሱዳን ጦር ማስለቀቁን ነው ያስታወቀው። ቡድኑ በሲንጋ የሚገኘውን 17ኛ እግረኛ ክፍለ ጦር ነፃ አውጥተነዋል ሲል በኤክስ ወይም ትዊተር ገጹ ላይ አስፍሯል። ፈጥኖ ደራሽ ኃይሉ በከተማዋ ጎዳናዎች ላይ ሲንቀሳቀሱ መመልከታቸውን የከተማዋ ነዋሪዎች ለአጃንስ ፍራንስ ፕሬስ ተናግረዋል። ጦርነቱ ለቀናት በመቀጠሉም በሺዎች የሚቆጠሩ ነዋሪዎች ከተማዋን ለቀው እየወጡ መሆናቸውንም ነው ዘገባው የጠቆመው። የሴናር ግዛት ጦርነትን የሸሹ ከ1 ሚሊዮን በላይ የሚሆኑ ሰዎች መኖሪያ ክልል ሲሆን ማዕከላዊውን ሱዳንና በሱዳን ጦር ቁጥጥር ስር የሚገኙ የደቡብ ምስራቅ አካባቢዎችን ያገናኛል። የሱዳን ጦር በበኩሉ ወታደሮቹ አሁንም ድረስ በሲንጋ ከተማ እንደሚገኙ በመጥቀስ ውጊያው መቀጠሉን አስታውቋል። በሚያዝያ ወር 2023 የተቀሰቀሰው የሱዳን ጄኔራሎች ጦርነት በ10 ሺህ የሚቆጠሩ ሱዳናውያንን ሕይወት ቀጥፏል። ሚሊዮኖችንም በሀገር ውስጥና ድንበር አቋርጠው እንዲሰደዱ ያደረገ ግጭት ነው። የጄኔራል አብዱልፈታህ አልቡርሃን እና የጄኔራል ሐምዳን ዳጋሎ ወይም ሐሜቲ መካከል የሚደረገው ፍልሚያ 48 ሚሊዮን ሕዝብ ያላትን ሱዳን በዓለማችን ከባድ የሰብአዊ ቀውስ ውስጥ ካሉ ሀገራት ከቀዳሚዎቹ ተርታ አስቀምጧታል። የመዲናዋን ካርቱም አብዛኛው ክፍል፣ አልጀዚራ ግዛት፣ አብዛኛውን የዳርፉር እና ኮርዶፋን አካባቢ የተቆጣጠረው የፈጥኖ ደራሽ ኃይሉ ከቅርብ ጊዜ ወዲህ በምስራቅና ምዕራቡ የሀገሪቱ ክፍልም ድል እየቀናው መሆኑ የቪኦኤ ዘገባ ያሳያል። በሱዳን ጦር ስር የምትገኘውንና የሰሜን ዳርፉር መናገሻዋን ኤልፋሸር ለመቆጣጠርም ውጊያው መቀጠሉን ነው የዘገበው። ሐሜቲ የሚመሩት አርኤስኤፍ የሲንጋ ከተማን መቆጣጠር የሱዳን ጦርና የመንግስታቱ ድርጅት ድርጅቶች ወደሚገኙባት ፖርት ሱዳን ለሚያደርገው ጉዞ ወሳኝ ድርሻ ይኖረዋል ተብሏል። ሩሲያ 36 የዩክሬን ድሮኖችን መትቼ ጣልኩ አለች። ሩሲያ በዩክሬን የጀመረችው ልዩ ወታደራዊ ዘመቻ አሁንም ቀጥሎ እየተካሄደ ሲሆን የሩሲያ አየር መከላከያ ስርዓት ዩክሬን ወደ በርካታ የሩሲያ ግዛቶች ያበረረቻቸውን 36 ድሮኖች መትቶ መጣሉን የሩሲያ መከላከያ ሚኒስቴር በዛሬው ዕለት አስታውቋል። 15ቱ ድሮኖች ከዩክሬን ጋር በምትዋሰነው የኩርስክ ግዛት ተመትተው የወደቁ ሲሆን ዘጠኙ ደግሞ በርካታ ኪሎ ሜትሮችን ርቀው በደቡባዊ ሞስኮ ሊፔትስክ ግዛት መመታታቸውን ሚኒስቴሩ በቴሌግራም ገጻቸው አስታውቀዋል። እያንዳንዳቸው አራት ድሮኖች ደግሞ በደቡባዊ ምዕራብ ሩሲያ በሚገኙት ቮሮኖዝ እና ብሪያንስክ ግዛቶች ተመትተው ሲወድቁ በቅርብ ባሉት ኦሪዮል እና ቤልጎሮድ ግዛቶች ደግሞ በእያንዳንዳቸው ሁለት ድሮኖች ወድመዋል። ሩሲያ በዩክሬን የጀመረችው ልዩ ወታደራዊ ዘመቻ አሁንም ቀጥሎ እየተካሄደ ሲሆን ሩሲያ ከወራት በፊት በምስራቅ ዩክሬን በዶኔስክ ግዛት ወሳኝ የተባለችውን አቭዲቪካ ከተማን እና በርካታ መንደሮችን መቆጣጠር መቻሏ ይታወሳል።
ዩክሬን እነዚህን ቦታዎች ለቃ የወጣችው የምዕራባውያን ወታደራዊ እርዳታዎች በወቅቱ ባለመድረሳቸው ነው የሚል ምክንያት ሰጥታ የነበር ቢሆንም፣ ሩሲያ ዩክሬን በተከታታይ የከባድ መሳሪያ እና የድሮን ጥቃት የምትሰነዝርባትን በድንበር አካባቢ የምትገኘውን ቤልጎሮድን ለመከላከል በዩክሬኗ ካርኪቭ ግዛት በቅርቡ ያልተጠበቀ ጥቃት ፈጽማለች። በዚህም ጥቃት ሩሲያ በካርኪቭ ግዛት ያሉ በርካታ መንደሮችን ተቆጣጥራለች። ይህን ተከትሎ ምዕራባውያን ሀገራት ዩክሬን በለገሷት መሳሪያዎች ሩሲያ ውስጥ ያሉ ኢላማዎችን እንድትመታ ፈቅደውላታል። ሩሲያም ይህንን የምዕራባውያንን ውሳኔ በእሳት መጫወት ነው ስትል መግለጿ ይታወሳል። በመጨረሻም አሜሪካ ለእስራኤል በሺዎች የሚቆጠሩ አውዳሚ ቦምቦችን መላኳ ተገለጸ። አሜሪካ ለእስራኤል በሺዎች የሚቆጠሩ ባለ 2000 ፓውንድ ክብደት ያላቸው አውዳሚ ቦምቦችን መላኳ ተገልጿል። የፕሬዝዳንት ጆ ባይደን አስተዳደር የጋዛ ጦርነት ከተጀመረ ወዲህ 10,000 ባለ 2000 ፓውንድ ክብደት ያላቸውን አውዳሚ ቦምቦችና በሺዎች የሚቆጠሩ ሚሳኤሎችን ጨምሮ በርካታ ተተኳሾችን ለእስራኤል መላኩን ሁለት የአሜሪካ ባለስልጣናት ተናግረዋል። እንደ ባለስልጣናቱ ከሆነ ጦርነቱ ከተጀመረበት ከባለፈው ጥቅምት እስከ ቅርብ ቀናት ባለው ጊዜ ውስጥ አሜሪካ ቢያንስ 14,000 ኤምኬ 84 ባለ 2000 ፓውንድ ቦምቦችን፣ 6500 ባለ 500 ፓውንድ ቦምቦችን፣ 3000 ከአየር ወደ መሬት የሚተኮሱ ሚሳኤሎችን፣ 1000 ከመሬት በታች ያለ ምሽግ የሚያፈርሱ ቦምቦችን፣ 2600 ከአየር ላይ የሚወረወሩ ቦምቦችን እና ሌሎች መሳሪያዎችን ሰጥታለች። እነኚህ ባለስልጣናት የጦር መሳሪያዎቹ ወደ እስራኤል የተላኩበትን ቀን በዝርዝር ባይጠቅሱም አሜሪካ ለአጋሯ እስራኤል የምታደርገውን የጦር መሳሪያ ድጋፍ እንድታቆም ብትጠይቅም አለመቀነሷን ያሳያል ተብሏል። ባለሙያዎቹ እንደሚገልጹት ከሆነ ግን አሜሪካ እስራኤል ለ8 ወር በዘለቀው የጋዛ ጦርነት የተመናመነባትን የመሳሪያ ክምችት ለመሙላት በቋሚነት እየላከች ሲሆን፣ አንደኛው ባለስልጣን እንዳሉት እነዚህ መሳሪያዎች አሜሪካ የጋዛ ጦርነት ከተጀመረ ወዲህ የላከችው የትልቁ ዝርዝር አካል ናቸውም ብሏል። ለሰዓቱ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። ቸር ቆዩ።